ልንበርከክ?
ምንድን ነው እንዴ?
ተንበርክኬ ልጠይቃት። ያው በዚህ አጋጣሚ ይችን ተጠቅሜ
መጠሪያ አልተገኘ የሚሆንሽ ላንቺ ተስማምቶ።
ያው ግን በገብርኤል ቀን መሆኑ ራሱ በጣም ነው ደስ የሚለው። የሆነ ተገጣጠመ ከበዓሉም ጋር ምናምን እና በጣም ነው ደስ ያለኝ እውነት።
በዚህ አጋጣሚ ሊያየ በጣም ነው የምወድሽ፣ በጣም ነው ማከብርሽ።
ያልተገኘ የሚሆንሽ ላንቺ ተስማምቶ፣ ቆንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ።
እንኳን ወደ ሊያ ፋሽን በደህና መጡ። ምን ይፈልጋሉ? ለሰርግ፣ ለክርስትናና ለልደት እንዲሁም ለተለያዩ ዝግጅቶች የባህል የሀበሻ ቀሚሶችን፣ ሽፎኖችን፣ ነጠላና ጋቢዎችን፣ ዘመናዊና ባህላዊ ልብሶችን በተመጣጣኝ ዋጋና በጥራት እኛ ጋር ያገኛሉ። ከሀገር ውጭ ላላችሁ በተለያዩ አማራጮች እንልካለን። ይደውሉልን። 0988 06 3602፣ 0904 28 58 20 እንዲሁም በዋትሳፕ፣ በኢሞና በቴሌግራም ያገኙናል።
ሰላም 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 ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም በጣም ደህና ነኝ። ያው ከዚህ ቀደም የነበሩት ቪዲዮዎች ትንሽ ደስ የሚሉ አልነበሩም። ቪዲዮቻችን እንደምታዩት ነበር። ዛሬ ግን በጣም በተለየ በተለየ ቪዲዮ ነው የመጣ ነው። ሊያ አታውቅም ይሄን ሁሉ ነገር እንደተደረገ። አጋጣሚ ሆኖ ዛሬ የዓመቱ ገብርኤል ነውና በዚህ አጋጣሚ እንኳን አደረሳችሁ። እሷ በሌሊት ነው ቤተክርስቲያን ሄደችው። እኔ ደግሞ ከቤት ለአማን ደውዬለት፣ ትላንትና ነበር ለአማን የደወልኩለት፣ ሊያ ከቤት እንደወጣች ደውልልኝ ምናምን ብዬው እነዚህ ነገሮች ምናምን ገዛዝተን ምናምን፣ ያው እንደሚታወቀው ሊያ 20K ገብታለች እና ያው content ኣችን የ prank ኡ ምናምን እንትን እያለ ስለነበር ያው ይህን የምናከብርበት ጊዜ አላገኘንም ነበር እና ሊያም ለምን ቪዲዮ አንሰራ ምናምን እያለችኝ ቆይ ቆይ እያልኳት ግን ያው እንደዚህ surprise ላርጋት ብዬ ነው። ሰሞኑን ትንሽ ማሟት ነበር፣ mood ዋ ጥሩ አልነበረም እና እስኪ ቢያንስ እንኳን በዚህ surprise ላርጋት ብዬ ነው። ሰሞኑን ያለውን ነገር ምናምን ድባቡን ለመቀየር። ያው comment ላይ ደግሞ አብዛኞቻችሁ ይቅርታ ለምን አታረግላትም ምናምን ብላችሁ ትንሽ ወቀሳችሁኝም ሰዎች ነበራችሁ። ያው እኔ ያው ከልቤ ነው ይቅርታ ያልኩት፣ ግን ያው prank አይደል ቪዲዮ ማስተማሪ ስለሆነ ያው እንደዛ መሆን አልነበረብህም ብላችሁ ነበር። ያው እኔም ተቀብያለሁ ሀሳባችሁን። ደግሞ እስኪ mood ኡን ለመቀየር ደግሞ በዛውም 20K ውን ለማክበር እና ሊያንም አንድ ቃል ማስገባት ነገር አለ። ሊያን ምጠይቃት እንዲሁም እሷ ቃል የምትገባልኝ ነገር አለ። እሱንም እጠይቃታለሁ ሊያን። እና ቤተሰብ አሁን አልቋል ቤተክርስቲያንም እና እየመጣች ነው። ስትመጣ ያው ፏፈሽ ነው የምናደርገው። ቆይ አንድ የረሳዋት ነገር አለች። እቺ ናት ቤተሰብ። በዚህ እናስደነግጣታለን። ያው ይሄ የደስታ መደንገጥ ነው፣ ሌላ ነገር አይደለም። ያው አማን እዛች ጋር እየቀማመረች ነው። ይሄ ሁሉ የአማን ስራ ነው። ከጀርባ ሊያ ለምትሆነው ለእያንዳንዱ ነገር አማን ከጀርባ ተጠያቂ አለና ያው ቤቱን ቢዘረፍ ገብቶ እንዲዘረፍ ያደረገው ትላላችሁ፣ ያው እሷ በሌለችበት እና ቤተሰብ አሪፍ ጊዜ እናሳልፋለን ብዬ አስባለሁ። እናንተ ቻናሉን እንዲያውም አሁን 20K ነው፣ 30፣ 40፣ 50 ደግሞ የምናከብርበት በእናንተው ስለሆነ እናንተም ይህን ቪዲዮ share፣ like፣ subscribe ደግሞ አሪፍ አሪፍ comment ኦችን በመስጠት ከጎናችን እንድትሆኑ ጠይቃለሁኝ። ቀጥታ ሊያን surprise ማድረግ አብራችን ቆዩ። ቤተሰብ ሊያ ደርሳለች፣ ያው በር ላይ ደርሳለች። ያው ምንም የምታውቀው ነገር የለም። ቀጥታ እሷን ማስገባት ነው። ምንድን ነው ዛሬ? የሆነ ሰው ልደት ነው።
የማን ልደት ነው? የማን ልደት ነው ዛሬ?
ገምች እስኪ።
የገብርኤል ልደት ነው። እኔ የማውቀው። ወይኔ እንዴት ደስ እንደሚል! የኔ ልደት ነው እንዴ?
እንኳን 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 ለ20K አደረሰሽ ሊያየ።
አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። ወይኔ በስመ አብ፣ የእውነት አልጠበቅኩም ነበር።
ያው እኔና አማንን።
አማን ተው፣ ከኔ ጀርባ እንዲህ አትቀመም። አይ በጣም ነው የማመሰግነው። የእውነት በጣም ነው ደስ ያለኝ። አልጠበቅኩም ነበር እንደዚህ።
ይሄ ድብ የሚለው ነገር ግን በስመ አብ እኔ ራሱ እንዴት እንዳስደነገጠኝ።
ያስደነግጣል። ደግሞ የሆነ ቤቱም ጥብብ ስላለ ነው መሰለኝ በጣም ነው የጮኸው።
አሁን ይሄን ሁሉ ያው ታጸያታለሽ ራስሽ።
ችግር የለም። ያው ግን በገብርኤል ቀን መሆኑ ራሱ በጣም ነው ደስ የሚለው። የሆነ ተገጣጠመ ከበዓሉም ጋር ምናምን እና በጣም ነው ደስ ያለኝ እውነት። ቤተሰብ እናንተንም በጣም ነው የማመሰግነው ለዚህ ስላደረሳችሁን፣ ከጎናችን ስለሆናችሁ በጣም ነው የምናመሰግነው። ሱቤ በጣም አመሰግናለሁ። እንግዲህ ቃላት የለኝም። የእውነት በጣም ነው surprise የሆንኩት። እኔ እንደውም ብዙም ለ surprise የምመች ሰው አልነበርኩም። ነግራቸው ከሆነ ጭራሽ surprise ማልሆን ሰው ነኝ የነበርኩት። ቶሎ ነው የምነቃው የነበረ። የእውነት ዛሬ ግን ጭራሽ ነው ያልጠበቅኩት።
ያው ቤተሰብ ሁሉም ነገር ያው እንደ አቅም ነው። ገና ያው ደግሞ ወደፊት ስራችንም እያደገ ምን እያለ ሲመጣ ደግሞ ያው ከዚህ የተሻለ አድርገን እናከብራለን ብዬ አስባለሁኝ። ግን ያው ዛሬ 20 ቁጥሯም የለችም፣ ኬኩም የለም። ግን ያው ባለው ነገር ደግሞ ያው እናክብረው። ያንን ስንጠብቅ ደግሞ ጊዜውም ይሄዳልና ቶሎ ይሄን አክብረን ቀጣይ ደግሞ እናንተ ቤተሰቦቻችን ቶሎ subscribe ስለምታደርጉ ደግሞ ቶሎ 30K 40K ስለምንገባ ጊዜውን እንዳናቃጥለው ብለን ነው ያለሽ። እና ሊያዬ ቆይ አንዴ ካሜራውን ላስተካክለውና በደንብ የምናወጋው የምንጫወተው ነገር አለ። አማን ካሜራውን አንዴ አስተካክላት፣ ያው ለ surprise እንዲመች ብዬ ነው ወደ ላይ ያደረግነውና አንዴ ካሜራውን አስተካክለውና ደግሞ በደንብ እንጫወታለን። እና ቤተሰብ ተመልሰናል። ያው እንዲህ አድርገን ያው ሊያን surprise ለማድረግ ሞክረናል። ያው ሊያ ብዙ
አይ የእውነት አሁን በጣም ነው surprise የሆንኩት የእውነት ማርያም ደግሞ በጣም ብዙ ነገር ነው ያዘጋጃችሁት እና አልጠበቅኩም ነበር። ማርያምን በጣም ነው surprise የሆንኩት ስላልጠበቅኩም አብረን እናከብራለን ነው ስንባባል የነበረው። ከዛ ውጭ ደግሞ አብረን ከማክበርም ውጭ ተዘጋጅቶ ይጠብቀኛል ብዬ ጭራሽ ነው ያላሰብኩትና አልጠበቅኩም። ብቻ በጣም ደስ ብሎኛል። ለመጀመሪያ ጊዜ ነው እንደዚህ ከልብ surprise የሆንኩት።
እና ቤተሰብ ዋናው ትልቁ ያው በትንሽም ነገር ቢሆን የሰዎችን ደስታ ማየቱ የሰዎችን ደስታ ማግኘቱ ነው። ያው ነገሮቹ መብዛት ማነሳቸው ብዙም matter ያደርጋል ብዬ አላስብም እንደኔና ቢያንስ ማሰቡ ራሱ ትልቅ ነገር ነውና ሌሎቻችሁ በተለያየ አጋጣሚ ወዳጆቻችሁን ጓደኞቻችሁን ግድ ትልቅ ነገር ማድረግ ላይ ይጠበቅባችሁ ይችላልና ባላችሁ ነገር ለምሳሌ ሻይም ጋብዛችሁ ሊሆን ይችላል እና ቢያንስ አዎ አስባችሁ ያንን ሰው ጊዜ ሰጣችሁት ከዛ ሰው ጋር ሻይ ቡና ብትሉ ምን ብትሉ ያ ሰው ለዛ ሰው ትልቅ value አለው፣ ትልቅ ቦታ አለው እና ግድ ትልቅ ነገር እየጠበቃችሁ ጊዜውን ባታቃጥሉት ያለችዋን time ጊዜ አጭር ነው ደግሞ በዚህ ጊዜ enjoy ብታረጉ ብታጣጥሙት ብዬ አስባለሁኝ።
ማሰቡ ነው ዋናው።
እና ቤተሰብ አሁን ምኑን ነው ማስቆርሳት?
አይ ችግር የለውም። ግዴታ መቁረሱ ነው ብለህ ነው። ሁሉም ተዘጋጅቷል እንትን ብሏል። እና ያው ቤተሰቦቻችን ጋር ትንሽ እንጫወት ምናምን እና ከዛ ያው ቁርስ ከበላም በኋላ የሚበሉ ነገሮች ናቸው። ችግር የለውም።
እና ቤተሰብ ቅድም እንዳልኳችሁ ሊያን አንድ መጠይቃት ጥያቄ አለ ብያለሁና እሱን ጥያቄ ያው እንዴት ብዬ እንደምጠይቃት አብዛኞቻችሁ ሌላ ሌላ ነገር ማስባችሁ ሊሆን ይችላል። እና ሊያን አንድ የምጠይቃት ጥያቄ አለ። ይህም ጥያቄ ልንበርከክ
ምንድን ነው እንደ
ተንበርክኬ ልጠይቃት ያው በዚህ አጋጣሚ ይችን ተጠቅሜ
ኧረ ምንድን ነው ቤተሰቦቻችንም እኛንም እንዲህ ልባችን አትስቀለው፣ አታስፈራራንም። ቁጭ ብለህ መጠየቅ ያለብህን ነገር መጠየቅ ነው። መንበርከክን ምን አመጣው ደግሞ?
እሺ ቤተሰብ ጥያቄ ልጀምር ነው።
ከባድ አይደለም።
አይ ከባድ አይደለም። ያው ልንበርከክ፣ ጥያቄን ተንበርኬ ልጠይቃታ ቤተሰብ።
ምንም የሚያንበረክክ ነገር
ቆይ አይ ተንበርክኬ ነው የምጠይቅሽ። ይሄ በጣም ትልቅ ጥያቄ ስለሆነ
አታስፈራራኝ እንዴ! አርፈህ ቁጭ ብለህ ጠይቀኝ እንዴ!
አውቄ ነው ቤተሰብ። እኔን እንዲህ ብላ ትናንትና አሳቃኝ ነበር በትላንትና ቪዲዮ እግሬ ለወድቃ ማለት ነውና።
እና ብድር መሆኑ ነው። ብድር ወይ አሁን እሺ
እንዴ ተንበርከሽ እንዲህ ብለሽ እኮ ነው። አውቄ ነው እንዲያረኩት።
ረፉ በላት፣ እረፉ በሉት እንዴ።
እና ቤተሰብ ምንድነው ጥያቄ፣ እሷ እዚህ ደረጃ ለመድረሷ፣ ሊያ እዚህ ደረጃ ለመድረስሽ በእሷ ወይም በሊያ ህይወት ውስጥ ትልቅ አስተዋጽኦ ያለው ሰው፣ ሁኔታዎች፣ የትኛውም ነገር እና ማመስገንም የምትፈልገው ካለ፣ ያው ይሄ ዩቲዩብ 20,000 subscribe መግባቱ ምናምን ብቻ ሳይሆን በህይወቷ ውስጥ ትልቅ ዋጋ ያለው ነገር እና በዚህ አጋጣሚ ደግሞ የምታመሰግነው እና 20,000ም subscribe ስላስገባች ደግሞ ቤተሰቦችሽን በዚህ አጋጣሚ እንድታመሰግኝ።
እሺ ቤተሰብ፣ ያው ይሄንን ጥያቄ ሳላስበው ነው የተጠየቅኩት። በእርግጥ የሆነ አልጠበቅኩም ነበር፣ ግን ያው የምታመሰግኗቸውን ሰዎች ያው ግዴታ ማሰብ አይጠበቅም፣ ሁሌም ከአይምሯችን አይጠፉም እና ያው ለጥያቄው መልስ ለመስጠት ያን ያክል አልቸገርም እንጂ ብቸገር ኖሮ እሱ ያው አስጠጥቶኝ ነበር። ያው እንዲህ surprise በደነገጥኩበት ጊዜ እንትን ብሎ ማለት እና በዚህ አጋጣሚ የረሳኋችሁ ሰዎች፣ ድንገት ያልጠራኋችሁ ሰዎች ካላችሁ በጣም ይቅርታ። ዛሬ የማመሰግናቸው ሰዎች በጣም ብዙ ናቸው እና ግን ያው ዋናው ትልቁን ቦታ ለሱ ቤት እሰጠዋለሁ።
ምን አድርጊ?
ያው ቤተሰቦቻችን አሁን እዚህ ላይ ቪዲዮ ካዩን በኋላ ምናምን ነው የሚያውቁን። ግን ከዛ በፊትም ለእኔ እዚህ መድረስ በጣም ትልቅ ቦታ ትልቅ ደረጃ ያለው ሰው ያው እሱ ነው። እነሱ ዛሬ እዚህ መድረሳችንን ብቻ፣ ዛሬ ቪዲዮ መስራታችንን ብቻ ነው የሚያውቁት እንጂ ከዛ በስተጀርባ እዚህ እንድመጣ እዚህ ስራ እንድጀምር ብዙ ነገር ያመቻቸልኝ ሰው እሱ ነው። ከዛ በፊትም በጣም ብዙ ነገሮች እናወራ ነበር ምናምን እና ለዚህ ሁሉ ስራ ስኬቶች ዋናው እንትን እሱ ነው። እና ከዛ በተጨማሪ ደግሞ ቤተሰቦቼን በጣም ማመስገን እፈልጋለሁ። ያው ዛሬ እዚህ ደረጃ ለመድረስ የወለዱኝ ያሳደጉኝ እነሱ ናቸው አይደል? እና ቤተሰቦቼን በጣም አመሰግናለሁ። ጓደኞቼን በጣም አመሰግናለሁ። እና ያው እናንተም ትልቁን የቤተሰብ ድርሻ የምትወስዱት እዚህ ደረጃ ለመድረስ የስኬታችን መሰላል እናንተ ናችሁና እናንተም በጣም አመሰግናለሁ። በዙሪያ ያሉ ቤተሰቦቼንም በጣም ነው የማመሰግነው እና በዋናነት ደግሞ አቤኔ ወንድሜ በጣም ነው የማመሰግነው። ያው ከኔ በፊት ዩቲዩብን እሱ ነው የሚያውቀው እና እዚህ ለመድረሴ ትልቁን ድርሻ የሚወስደው እሱ ነው። ከእሱ ጋር በጣም ተባብረው በጣም እንትን ብለው እዚህ ያደረሱኝ እነሱ ናቸው እና አቤኒ ወንድሜ በጣም አመሰግናለሁ። ሌላ ብቻ እንደዚህ እንትን ነው መናገር ራሱ ቃላት ራሱ ጠፋኝ እና በድንገት ስለሆነ እንትን ያለኝ ደግሞ ስላልጠበቅኩትም እንደዚህ የረሳኋችሁ ሰዎች ልትኖሩ ትችላላችሁ። እንግዲህ በጣም ይቅርታ። ብቻ ሁላችሁንም በጣም አመሰግናለሁ። በጣም እወዳችኋለሁ።
ቤተሰብ በጣም ያሳፈረችኝ ያው ትጨርስ ብዬ ነው እንጂ ይሄን ያህል እኔ የተለየ ነገር ምንም ያደረግኩላት ነገር የለም። ምንም የተለየ ነገር የለም። ሰው የሚያውቀውን ነገር ይሄን አድርግ ይሄን ይሄን ማለት ብዙም ትልቅ ነገር ነው ብዬ አላስብም እንደኔ እና የተለየ የተካበዱ ነገሮች ብዙም የሉም እና በጣም ቀላል የሚባሉ ነገሮች ናቸው እና ግን ያው value credit መሰጣጠት ዋጋ ለነገሮች እንትን ማድረግ የተሻለ ነው ብዬ አስባለሁ እና ግድ ትልቅ ነገር እስኪደረግልንም መጠበቅ የለብንም። እኔም የተሻለ የተለየ ነገር ስላላረኩኝ ግን ያንን ደግሞ ቦታ ሰጥተሽ ደግሞ ስላመሰገንሽ በአንቺ ህይወት ውስጥ በአንቺ ለውጥ ውስጥ ደግሞ ቦታ ስላለኝ እጅግ በጣም ደስ ይለኛል። በዚህ አጋጣሚ ሊያየ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ከዚህ ደግሞ የተሻለ ነገር እንዲገጥምሽ እፈልጋለሁ። የተሻለ በቃ የተሻለ ህልሟን አላማዋን ስለማውቀው እዛ ቦታ ደርሰሽ ደግሞ ማየት ምኞቴ ነው እና እንኳን ለዚህ አደረሰሽ።
እንኳን አብሮ አደረሰ።
እና ቤተሰቦች ትልቁ ደግሞ ይሄ የእናንተ እገዛ አለበት። እናንተ ባትኖሩ፣ እናንተ 20 ሺዎቻችሁ ቤተሰብ ባትሆኑ እዚህ ደረጃ አትደርስም፣ ያላትንም አቅም ማሳየት አትችልም። እና ደግሞ 20 ሺዎቻችሁ 20 ሺህ ጨምራችሁ 40 ሺህ 50 ሺህ ደግሞ ነገ ሆናችሁ ነገ ደግሞ እናንተ የተሻለ ቦታ እንድትደርስ የምታደርጓትም እናንተ ስለሆናችሁ የእናንተ እገዛ ግድ ያስፈልጋል። እና ቢያንስ ይሄን ቪዲዮ ለብዙ ሰዎች share አድርጉት፣ subscribe አድርጉ፣ like፣ share፣ comment አድርጉ እና የምታዩ ሁላችሁ like ብታደርጉ ቪዲዮ ብዙ ሰው ጋር ይደርሳል። እና እስኪ የምታዩ ሰዎች like እያደረጋችሁ ቪዲዮውን ብታዩ ያው ትልቅ ለሊያ ትልቅ value አለው እና ሊያም እኔም እጅግ በጣም አመሰግንሻለሁ። ነገ የተሻለ ቦታ እንገናኛለን ብዬ አስባለሁ። አቤኔ ደግሞ ያው ያውቃል ብዙ አስተዋጽኦ አለውና በዚህ በዩቲዩብ እንትን ውስጥ ያው ቀድሞም እሱ ዩቲዩብ ውስጥ ስራዎች ላይ ምናምን ስለሚል የእሱ እገዛ ደግሞ በጣም ትልቅ ነው። አቤኔ ወንድሜ በጣም እናመሰግናለን። Thank you ወንድሜ፣ አንተም የተሻለ ደረጃ ደርሰህ ደግሞ ነገ ትላልቅ ስራዎችን ሰርተህ ደግሞ እንደምናይህ ባለሙሉ ተስፋ ነን። ቤተሰቦቻችን በጣም እንወዳችኋለን፣ በጣም እናከብራችኋለን። እስኪ እኝን ደግሞ እስኪ እንቀማምሳቸው። ያው ዛሬ እኔ ነኝ አስተናጋጁ፣ እኔ ነኝ አስተናባሪው። እስኪ ያለውን ነገር ደግሞ ቤተሰቦቻችንም ተጋበዙልን። በጣም ነው የምንወዳችሁ።
አልተፈጠረም ሰው የለሽም አምሳያ፣ የቆንጂና ጣሪያ የውበት ማደሪያ፣ በሰፈሩ ሁሉ።
ይኸው ቤተሰብ እዚህ እቺ የፈነዳችዋ ነገር ያው ለውበት ብለን ግን ገባ። እስኪ መጀመሪያ ለሴት ነው ይቀዳ።
የንግሥት ግርማልሽ አንገትም ያስደፋ፣ ቃልሽ ምስክር ነው እውነት እንዳልጠፋ። ቢፈጠር ርቀት ከሰማይ ሰማይ እመጣ ነበር ዓይንሽን እንዳይ።
እና ቤተሰብ እየተጫወታችሁ እየበላችሁ እየጠጣችሁ እናንተም ተጠርታችኋል። እንዲህ ወገቤን አስሬ አልበላም አልጠጣም ብዬ የደገስኩት ድግስ ነው። ብሉልኝ፣ ጠጡልኝ። ሰው ደግሞ የደገሰውን ሲበሉለት ሲጠጡለት ደስ ይላል።
ደስ ይለዋል። በጣም።
እና ቤተሰብ የነበረን ጊዜ ይህን ይመስላል። ሊያ የተሰማትን ትናገርና እንጨርሳ።
እኔ በጣም ነው ደስ ያለኝ። አልጠበቅኩም ነበርና በጣም ደስ ብሎኛል። በጣም አመሰግናለሁ። ባወጣኸው ደግሞ እግዚአብሔር ጨምሮ ጨምሮ ይተካል አይደል ቤተሰብ። እና ቤተሰቦቻችን በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በጣም አመሰግናለሁ። ከዚህ በላይም እንደምታደርሱኝ በጣም ባለሙሉ ተስፋ ነኝ። እና ያው እንግዲህ subscribe እያደረጋችሁ አይደል?
እና ያው እንደሚታወቀው አዳዲስ ሽፎኖች አሉ፣ ለአሸንዳም ልብሶች ስላሉ ደግሞ ያም እንዳይረሳ ቤተሰብ በጣም ነው የምንወዳችሁ።